ለዛም ነው ቅድም መልሼ የጠየቅኩት፣ ሁሉንም የሚያቅፍ ስርዓት ዘርግታችኋል ወይ? ሁሉንም የሚያቅፍ፣ የሚሰበስብ፣ ሁሉንም ደስ የሚያሰኝ፣ ልክ እንደ ድሮ ኢትዮጵያዊነትን የሚል፣ አማራነትን ብቻ ሳይሆን ኢትዮጵያዊነትን የሚል ፕሮግራም አላችሁ ወይ ብዬ የጠየቅኩት ለዛ ነበረ። እርስዎ ከሚነግሩኝ ደግሞ የፌስቡክ ገጻችሁ ይጣረሳል። የአማራ ብሔራዊ ንቅናቄ ገጽ ላይ ሄጃለሁ። ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት ይላል። ይሄ እንዴት አድርጎ ከሌላ ብሔር ጋር እስማማችኋል?
መሰረታዊ እንትኑ ምንድን ነው? ይህን ያሉት አንድ የድርጅታችን አመራር ናቸው።
ጋሻው መርሻ የአብን ድርጅት ጉዳይ ኃላፊ።
መሰረታዊ statement ኡን ስታዩ ስህተት ነው ብለሽ የምታልፊው ባይሆንም ከዚህ በተሻለ አገላለጽ መገለጽ ይችል እንደነበር አስባለሁ።
እንዴት ተደርጎልሽ?
ፈጣሪ ሲባል መፍጠር ከመለኮታዊነቱ ጋር የተያዘውን አይደለም። እዚህ ጋር ሀገር መስራች ህዝብ ነው የአማራ ህዝብ አይደል? ኢትዮጵያን በመመስረት ሂደት ሰፊ አስተዋጽኦ አበርክቷል የሚለውን ለመግለጽ ለማሳየት ነው። ስለዚህ የአማራ ህዝብ ኢትዮጵያን በመፍጠሩ ሂደት ጉልህ ድርሻ ተጫውቷል የሚለውን ከ quote ተደርጋ ብቻዋን ከ context ውጭ ስለተጻፈች ብዙ ሰው ሲያነጋግር እንደነበር አውቃለሁ።
ከ context ውጭ አልወጣም። ደግመዋለሁ። ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት። ስለዚህ አማራ ኢትዮጵያን ፈጥራለች ብለው ያስባሉ? ግልጽ በሆነ ቋንቋ እርሶ ያምኑበት?
የአማራ ህዝብ ኢትዮጵያን በመመስረት ሂደት የአንበሳውን ድርሻ ተጫውቷል።
ይሄ ታዲያ ቅድም እንዳልኩት ከሌላ ብሔር ጋር እንዴት ያኗኑሯችኋል? እንዴትስ አድርጎ እንደ ፓርቲ ይቀላቅላችኋል? እንደገናስ ደግሞ ይህን ሀሳብ ይዞስ እንዴት አገር ይመራል?
ኢትዮጵያን በመፍጠር ሂደት ውስጥ ትልቅ አስተዋጽኦ አለን ማለት ሌሎችን ለምን ያስከፋል?
ለሚለው እንደዛም ቢሆን ያስከፋል። ኢትዮጵያን በመፍጠር ቀዳሚውን ቦታ እንይዛለን ብሎ ሰው credit ኡን ከወሰደ ሌሎችን ያስከፋል።
ትልቁን ድርሻ I mean አንዳንዴ የሆነን ገለጻ የሆነን quote የምትረጅበት መንገድ ወይም ለመረዳት የምትፈልጊበት መንገድ ይወስነዋል።
ዶክተር ግልጽ እኮ ነው። እዚህ ላይ ደግሜ እያነበብኩሎት ነው።
በእኛ
ግልጽ እኮ ነው። እዚህ ላይ እርስዎም እያሉኝ ነው።
context ኡን ላስረዳሽ። ኢትዮጵያን በመመስረት በዩ በመፍጠርም በዩ ሀገር ይፈጠራል አይደል? God created Dutch, Dutch created Netherlands ይላሉ ፈረንጆቹ። ፈጣሪ ደቾችን ፈጠረ፣ ደቾች ደግሞ ኔዘርላንድ የምትባልን ሀገር ፈጠረ ይባላል። ኢትዮጵያን ኢትዮጵያውያን ናቸው የፈጠሯት አይደል? በዚህ የመፍጠር ወይም ኢትዮጵያን የማቆም ሂደት ውስጥ የአማራ ሕዝብ ትልቅ ድርሻ ተጫውቷል።
እሱን ያብራሩ።
ትልቅ ድርሻ አበርክቷል።
ምን በምን እሱን ያብራሩ።
በሁሉም ነገር
በሁሉም ነገር አይሰራም። አድበስባሽ ቃል ነው የሚሆነው። በምን
ናቸው የፈጠሯት አይደል? በዚህ የመፍጠር ወይም ኢትዮጵያን የማቆም ሂደት ውስጥ የአማራ ሕዝብ ትልቅ ድርሻ ተጫውቷል።
እሱን ያብራሩ።
ትልቅ ድርሻ አበርክቷል።
ምን በምን እሱን ያብራሩ።
በሁሉም ነገር።
በሁሉም ነገር አይሰራም። አድበስባሽ ቃል ነው የሚሆነው። በምን?
ጎንደር የድንቅ ታሪክ ባለቤት፣ የዘመናዊቷ ኢትዮጵያ ጽኑ መሰረት፣ የጥበብና ውበትም ቤት፣ የእምነትና የድል ተምሳሌት ናት። ጎንደር የተስፋ ጎህ ብስራት መፍለቂያ፣ የአንድነት ፀሐይ መፈንጠቂያ ተደርጎ ይታያል። በጦር አበጋዞች ፉክክርና የእርስ በርስ ጦርነት ሀገራዊ ሕልውና አደጋ ላይ በወደቀበት በዚያ ክፉ ዘመን ጎንደር የሀገራዊ አንድነት ትልም አመንጭታ የተስፋ ብርሃን ፈንጥቃለች። አርማጭሆ የነራስ አሞራ ውብነህ፣ የነደጃች ብሬ ዘገየ ቢትወደድነትና ብልሃት የተሞላበት የማሸነፍ ብቃትን ለጠላትም ለወዳጅም ያሳዩ ያልበገርነት ተምሳሌት የሆኑ ጀግኖች ያፈለቀች ሀገር ናት። ዛሬም የዚህ አደራ ተረካቢ የሆንን መስርተን እንድናስቀምጥ በጋራ ልንረባረብ እንደሚገባ ላሳስባችሁ እወዳለሁ። በጋፋት አቅልጠውና ቀጥቅጠው መድፍ የሰሩት የሀገራችን ልጆች ወኔ ታሪክ የማይረሳውና ትውልድ የሚቀባበለው ጀግንነት ከመሆኑም ባሻገር ቴክኖሎጂን በማሸጋገር በራስ አቅም ነፃነትን አስጠብቆ ለመቆም ላደረግነው ጥረት ጉልህ መታሰቢያ ነው። ዛሬም እኛ በዕደ ጥበብና በቴክኖሎጂ ልቀን ወጥተን አዲስ ሕይወት ለማትረፍ መስዋዕትነት የከፈለ፣ ኢህዴንን የመሰረተ፣ ያልተንበረከኩ ቆራጥ ታጋዮች ያፈራ ህዝብ ነው። የአማራ አርሶ አደሮች፣ ምሁራንና ወጣቶች በጎንደር፣ በአዲስ ዘመን፣ በጋይንት፣ በእሴት፣ በስቴ፣ በደብረ ታቦር፣ በጉና፣ በበለስ፣ በሁሉም የአማራ ክልል ገጠሮችና ከተሞች የከፈሉት ውድ የሕይወትና የአካል መስዋዕትነት በክብር የምንዘክረው ብቻ ሳይሆን ዘብ የምንቆምለት ሕያው